የዚች ወጣት ነገር በተለያዩ ማህበራዊ ሚዲያዎች ላይ እጅግ አነጋጋሪ ሆኗል። ወጣቷ ባነሳችው ሐሳብ የተነሳ አንዳንዶች ትክክል ነሽ፣ አይዞሽ፣ በርቺ፣ ከጎንሽ ነን እያሉ ቢያበረታቷትም በተቃራኒው ደግሞ የስድብ ውርጅብኞችን ጨምሮ ልዩ ልዩ የሆኑ የተቃርኖ ሐሳቦች እንደ ጉድ እየተስተናገዱ ይገኛሉ። ታዲያ ማህበራዊ ሚዲያው ለሁለት ተከፍሏል ማለት ይቻላል። አንዳንዶች ግን ከግራም ከቀኝም የተነሱትን ሐሳቦች እንደ መማሪያ እየወሰዱ በቁም ነገር እየተመለከቷቸው ይገኛሉ። እኛም ይህንን ዝግጅት ያዘጋጀንበት ዋነኛ ምክንያት ከሐሳቦቹ እናንተ ውድ ተመልካቾች ትማሩባቸው ዘንድ በማሰብ ነው። ታዲያ ወጣቷ እንዲህ ትላለች። እኔ ገንዘብ ከሌለው ሰው ጋር መሆን አልፈልግም የሚል ሐሳብን አንስታለች። ይህ ሐሳቧ ነው እንግዲህ አነጋጋሪ ሆነው። ታዲያ ከግራም ከቀኝም የተነሱት ጉዳዮች ምንድን ናቸው? እሷን ደግፈው የተናገሯቸው ሐሳቦች ምን ይመስላሉ? በተቃራኒው ደግሞ እሷን ነቅፈው የስድብ ውርጅብኞችን ጭምር ያወረዱባትስ እነማን ናቸው? ሐሳቦቹስ ምን ይመስላሉ? ሁሉንም ወደ እናንተ የምናደርሳችሁ ይሆናል። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በተለያዩ የዓለም ጥግ ሆናችሁ እኛን የምትከታተሉ ሁሉ ሰላምታችን ይድረሳችሁ እያልን እኛንም ተቀዳሚ ምርጫችሁ ስለምታደርጉን እጅግ አድርገን እናመሰግናችኋለን። ታዲያ ቻናሉን subscribe ሳታደርጉ የምትከታተሉ subscribe አድርጉን፣ ቪዲዮንም like አድርጉ፣ ሐሳብ አስተያየታችሁን በ comment ላይ አሊያም ደግሞ እየደወላችሁ ልታደርሱን ትችላላችሁ። የዛሬውን መሰናዶ ጌታቸው በላይ እንዲህ እየቃኘሁ ወደ እናንተ የማደርሰው ይሆናል። እስከ መጨረሻው ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ጎራ ስቱዲዮን subscribe አድርጉ።
ወጣቷ ዮኪ ተብላ ትጠራለች። በተለይ በቲክቶክ በኩል ከ100,000 በላይ ተከታዮችን በማፍራት የተለያዩ የቀን ውሎቿንና የስራ ሁኔታዎቿን ከቤተሰቦቿ ጋር የምታሳልፋቸውን ጊዜያትና ሌሎችንም ጉዳዮች ወደ ተመልካቾቿ ታደርሳለች። ታዲያ ወጣቷ 28 ዓመት በዚህ ምድር ላይ ኖራለች እስካሁን። ተወልጄ ያደግኩት በሳውዲ ነው ትላለች። በኋላ ደግሞ ወደ ኢትዮጵያ በመምጣት ትምህርቷን እንደተማረችና በዚህም ትምህርቷን በምትማርበት ጊዜ የተለያዩ ፈተናዎች ገጥሟት እንደነበርም እንዲሁ ታስታውሳለች። በተለይ ደግሞ የትምህርት ቤት ሕይወቷን በአንድ ዩቲዩብ ቻናል ላይ በመቅረብ በሚገባ ስታወጋ ተመልክተናል። በዚህ በቀረበችበት ዩቲዩብ ቻናል ላይ ያነሳቻቸው ሐሳቦች አብዛኞቹ ብዙ ሰዎች የተቀበሏቸውና እንደ መዝናኛ ቆጥረው ያለፏቸው ቢሆንም ቪዲዮ ከተለቀቀ ከአንድ ወር በኋላ ግን እንደገና አነጋጋሪ ሆነ። አነጋጋሪ የሆነበት ምክንያት ደግሞ ከዚህ ከቪዲዮ መካከል ወይም ከቃለ መጠይቁ መካከል ተቆርጦ በቲክቶክ በኩል የተለቀቀው ሐሳብ ነው። እንዲህ የሚል ነው ሐሳቡ። ሐሳቡ የወጣቷን የፍቅር ሕግ የሚጠቅስ ነው። እድሜ 28 ነው ትላለች ወጣቷ። ግን ከኔ የሚበልጥ ሰው ጋር ነው date ማድረግ የምፈልገው ትላለች። ያ ማለት ደግሞ ቢያንስ ከ30 ዓመት በላይ የሆነ ሰው ጋር ነው ማለት ነው እያለችም ትቀጥላለች። ምክንያቱም እኔ የማስበው ብስለትና ልምድ ስላለው ሰው ነው የሚል ሐሳብ አላት። ይህንን ሐሳብ ማንም አልተቃወመም። ከዚህ ቀጥሎ የተናገረችው ንግግሯ ነበር እንግዲህ አነጋጋሪ ሆኖ ማለት ነው። እንዲሁም ትላለች ወጣቷ፣ እንዲሁም ገንዘብ ከሌለው ሰው ጋር መሆን አልፈልግም፣ ይህ የኔ ምርጫ ነው በማለት አስቀምጣለች። ይህ ቪዲዮ ተቆርጦ ከወጣ በኋላ ነው እንግዲህ ከግራም ከቀኝም አነጋጋሪ የሆነው ማለት ነው። የወጣቷን ሐሳብ በመደገፍ በፌስቡክ ገጹ ላይ አንድ ሐሳብ ያሰፈረው ምናሴ ዋቆ ነው። ምናሴ ታዲያም እንዲህ የሚል ሐሳብ አለው። አብዛኛውን ጊዜ ሴቶች ገንዘብ ያለውን ወንድ ነው የሚፈልጉት ሲባል እንደ ቅንጦት ወይም ደግሞ እንደ አጉል መመጻደቅ ለሚያዩ ሰዎች ይህንን ጽሑፌን ትንሽ ላጋራችሁ ይለናል። ሴቶች ማግባት የሚፈልጉት ገንዘብ ያለውን ወንድ ነው ሲባል እንደኔ አረዳድ እያለ ይቀጥለዋል። የመጀመሪያው የትዳሯ ደህንነት እንዲረጋገጥ ስለምትፈልግ ነው። ገንዘብ የቤተሰብ ደህንነት ተጠብቆ እንዲኖር ከፍተኛ የሆነ ሚና አለው ይላል ምናሴም። ገንዘብ ያለው ሰው ደግሞ ቤተሰቡ ቢታመም ማሳከም ይችላል። አስፈላጊ መሰረታዊ ጉዳዮች ስጋት አይሆኑበትም። ቤተሰቡ የሚያስፈልገውን ሁሉ ያለመወላወል ማድረግ ይችልበታል እያለም ይቀጥላል። ሁለተኛው ደግሞ ገንዘብ የአስተዋይነት ምልክትም ስለሆነ ነው ይላል። ብዙ ጊዜ ሰዎች የተለያየ ትርጉም ቢሰጡትም እንኳን መቼም አንድ ሰው ገንዘቡን የሚያገኘው በብዙ ጥረት ታትሮ በመስራት፣ በትጋት፣ ቁጠባንና ራስን ማስተዳደር ጸጋው በማድረግ ችሎታው ስላለው እንዲሁም ፍላጎቶቹን manage ስላደረገ አይደለምን በማለት ይጠይቃል ምናሴም። ስለዚህም ሴቶች እንዲህ አይነቱን ሰው ቢመርጡ ምኑ ጋር ነው ስህተቱ በማለትም ይጠይቃል። ሶስተኛውስ ካላችሁኝ ይላል ምናሴ ይቀጥልና የማህበራዊ ኑሮ ግፊትና ጫና ነው። እንደሚታወቀው በተለይም እንደ ኢትዮጵያ ያሉ በቆየ ልማድና ባህል ስር የሚኖሩ ሀገራት ላይ ወንድ ልጅ ቤተሰቡን የመሸከም ኃላፊነትም አለበት ይባላል። ለዚህም ምንም እንኳን ሴቶችን ገንዘብ ለአንድ ትዳር መሰረታዊና ያን ያህል እንደ ግዴታ የሚቀመጥ መስፈርት አይደለም ብለው ቢያስቡም በሚስቱ የሚተዳደር ባል ጥገኛ፣ ለአባወራነት ያልታደለ ምናምን የሚሉ ክብርን የሚነኩ፣ አንገትም የሚያስደፉ፣ በራስ መተማመንን የሚያጎድሉ የማህበረሰባችን ትችቶች፣ ዘለፋዎችና ማጉረመርሞች ብቻውን ሴቶቻችን ሐሳባቸውን እንዲያጤኑና የገንዘብን አስፈላጊነት እንዲያስቡ ያደርጋቸዋል። ምክንያቱም ባሏ እንዲቀናባት የምትፈልግ ሚስት የለችምና እያለ ይቀጥላል። በአራተኛ ደረጃ ሐሳቡን ሲያስቀምጥ ደግሞ ገንዘብ ያስከብራል ይላል። በማህበረሰባችን ውስጥ ገንዘብ ያላቸው ሰዎች ቀበሌ ቢሄዱ አይንገላቱም። የእድሩ ሊቀመንበር አይነጫነጭባቸውም። ድንገት ህመም ቢገጥማቸው ሌሊት ተነስተው የመንግስት ጤና ተቋም ሄጄ ወረፋ ሊያዝ አይሉም። ሴቶች ክብር ያለው ሰው ይወዱም የለ፣ እውነታው ልክ እንዲህ ነው እያለም ይቀጥላል። ምናሴ በዚህ ብቻ አላበቃም። አምስተኛ ያለውንም ሐሳብ ያስቀምጣል። ቁም ነገሩ ደግሞ ለግል ፍላጎቶቻቸው መሳካት፣ ለምቾቶቻቸው መጠበቅ ገንዘብ ወሳኝ ስለሆነ ነው። በተለይ በተለይ አንዳንድ ህልም ያላቸው ሴቶች ደግሞ ተስፋ የጣሉበት መንገድና ህልም እንዲሳካላቸው የገንዘብ ድጋፍን ይፈልጋሉ አይደለም? ለነገሩ ይሄማ ለእናንተ አይነገራችሁም፣ የነገርኳችሁ የማይካድ ሐቅ ነው ይላል ምናሴም። ነገር ግን ሁሉም ሴቶች ገንዘብ ያስቀድማሉ እያልኩኝ አይደለም። ገንዘብ የማይመርጡም ነፍ ናቸው እያልኳችሁ ያለሁት ወይም ደግሞ ላስረዳችሁ የምሞክረው ይህንን ዘመን ስንመረምረው አይደለም ለጋራ ህይወት ለሲንግሎችም ቢሆን እንኳን ገንዘብ እጅግ አስፈላጊ ነገር ነው እያልኳችሁ ነውና አትፍዘዙ በማለትም ምናሴ ሐሳቡን ይደመድማል።
ጎራ ስቱዲዮን subscribe አድርጉ።
የወጣቷን ንግግር መነሻ በማድረግ ከሷ ሐሳብ በተቃራኒ መንገድ የተመለከተው ሌላኛው ሰው ደግሞ ፍራኦል ሀበሻ ነው። እንዲህ ይላል። በዚህ ዕድሜ ብር ከሌለው ወንድ ጋር መሆን አልፈልግም አለች እቺ በምስሉ ላይ የምትመለከቷት እህታችን በማለት የእሷን ፎቶ በፌስቡክ ገጹ ላይ በመለጠፍ ይጀምራል ሐሳቡን። በነገራችን ላይ ብዙ ጊዜ አንዳንድ ሴቶች የምትሸወዱት ነገር ይላል ፍራኦል፣ ገንዘብ ያለው ወይም ደግሞ ሀብታም ወንድ መራጭ ነው እንጂ ተመራጭ አይደለም። እሱ እኮ ነው ችግሩም፣ እሱ እኮ ነው መራጩ እንጂማ እሱ አይደለችም መራጭ የምትሆነው። እናም መራጩ እሱ በሆነበት ሁኔታ እሷን ይመርጣል ወይ ነው ጥያቄው። አይመስለኝም በማለት እንደገና ራሱ ይመልሰዋል። ፍቅርን ከ material በላይ የሚዘውረው ራሱ ፍቅር ነው። ራስሽ ሰርተሽ ማምጣት በምትችይበት ገንዘብ ራስሽን display ላይ አታውጪ በማለትም ይመክራል። Materialistic የሆነች ሴት ገንዘብ ብቻ ይኑረው እንጂ አገባዋለሁ ካለች ራሷን ለዛ ሰው በገንዘብ እየሸጠች ነው ማለት ነው በማለት ይተረጉመዋል። ይሄ ደግሞ መልካም የሆነ ነገር አይመስለኝም በማለትም ይናገራል። ለራሱ ክብር ያለው ሰው ራሱን ገበያ ላይ አውጥቶ በገንዘብ አይሸጥም።
ገንዘብ ምን ያህል ተራ ነገር እንደሆነ እንደኔ ሐሳብ የየትኛውም ፍቅር ግንኙነትም ሆነ ትዳር መነሻው ፍቅር መሆን ያለበት ይመስለኛል ሲልም ይህንንም የወጣቷን ሐሳብ ተቃርኖ እንዲህ የራሱን አስተያየት ይቀጥላል። የፍራኦል ሐሳብ እንደገና ይቀጥልና የትኛውም የፍቅር ግንኙነትም ሆነ ትዳር መነሻው ፍቅር እንጂ መሆን ያለበት ገንዘብ መሆንም የለበትም። የትዳር መነሻው ፍቅር ነው። አንድ ምሳሌ ላንሳም። የቅርቤ በሆኑ ሰዎች የወላጆቼን ትዳር እንደ ምሳሌ ልንገራችሁ። እናቴና አባቴ በ1983 ዓ.ም ጋብቻ ሲመሰርቱ በተለይ አባቴ almost ምንም ነገር አልነበረውም ማለት ይቻላል። አባቴ ሐኪም ነው። የሕክምና ትምህርቱን ለመማር ለ7 ዓመታት ያህል በውጭ ሀገር ቆይቶ ሲመጣ በመንግስት ሆስፒታል ውስጥ ተቀጥሮ የሚሰራ እንደ ማንኛውም civil servant ነበረም። እናቴ ከሀብታም ቤተሰብ ነው የተወለደችውና በወቅቱ economically ከሱ በጣም የተሻለች ነበረች። ነገር ግን ፍቅር ነው ያገናኛቸውና በ1983 ዓ.ም ተጋቡ። ታዲያ ልክ እንደተጋቡና አብረው መኖር እንደጀመሩም ለቀጣይ ህይወታቸው ፕላን ማድረግ ማቀድ ጀመሩ። እናቴ ሳሪስ አካባቢ የንግድ ቤት አላት። ሳሪስ የሚገኘው የንግድ ቤቷ ላይ አባቴ ደግሞ በሙያው ሐኪም ዶክተር ስለሆነም በሷ ቤት በሱ ደግሞ በሙያው አማካኝነት በ1987 ዓ.ም ህይወት ከፍተኛ ክሊኒክ የሚል የሕክምና ተቋም መሰረቱም። ህይወት ከፍተኛ ክሊኒክ የተከፈተው በእናቴ ቤት በአባቴ የሕክምና ሙያ እንዲሁም በአባቴ የቅርብ ወዳጆች እገዛ ነበረም። ታዲያ ይህ ክሊኒክ ለረጅም ዓመታት ሲሰራ ቆይቷል። ከጊዜ ወደ ጊዜ እያደገ እየተመነደገ ሄዶ ወደ ሆስፒታልነት ደረጃም እስከ መድረስ ደረሰም። ታዲያ በዚያ ክሊኒክ መነሻ መሰረት የኔ ቤተሰቦች ለልጅ ልጆቻቸው የሚተርፍ ብዙ ሀብትን ማፍራት ችለዋል። ፍቅር፣ መከባበር፣ መተሳሰብ ካለ ሀብት ራሱ ይመጣል። በየትኛውም ፍቅር ወይም ትዳር ግንኙነት ላይ አንዱ አንደኛው ላይ advantage ለመውሰድ ካልሞከረ የትዳር ህይወት የቀና ይሆናል። ሰዎች መጋባት ያለባቸው ሲዋደዱ ወይም ሲፋቀሩ ነው እንጂ ያለ ፍቅር፣ በ emotion፣ ያለ passion የተመሰረተ ትዳር ፍጻሜው አያምርም። ገንዘብ የፍቅር ግንኙነት መነሻ ሊሆን አይገባም በማለት ነው የዚችን ወጣት ሐሳብ በመቃረን ፍራኦል ሀበሻም እንዲህ ያስቀመጠልን ማለት ነው። አንድ አስተያየት ሰጪ ደግሞ እንደላከልን ከሆነ እንዲያው ችግር ነው ከተባለ ራሱ እኮ ችግሩ የማህበረሰቡ እንጂ የሴቷ አይደለም በማለትም የዚችን ወጣት ንግግር የእሷ ችግር እንዳልሆነ ያስረዳል። Almost ሁሉም በሚባል ደረጃ ሴት ልጁንና ታናሽ እህቱን አወዳደቅሽን አሳምሪ፣ ካለው ተጠጊ ምናምን እያለ የሚያሳድግ ማህበረሰብ ነው። ገንዘብ የሌለውን አይወዱም ምናምን እያለ የሚያለቃቅሰውም እሱ ነው። ከተተቸምና መስተካከልም ካለበት የዚች ሴት ሐሳብ ሳይሆን ሴቶቹን ያሳደገው ማህበረሰብ ነው በማለት እንዲህ ሐሳቡን ልኮልናል።
ጎራ ስቱዲዮን subscribe አድርጉ።
ኑር የተባለው አስተያየት ሰጪ ሲናገር ደግሞ ወንድ በተፈጥሮ ሰርቶ የማምጣት የመጠበቅ ግዴታ አለበት። ሴቷ ደግሞ እሱ ያመጣውን አሳምራ የማቅረብና እሱና ልጆቿንም የመንከባከብ ኃላፊነትም አለባት። ሀብት ያለው ጠንካራ ወንድ መፈለግ ትክክልና ጤናማ ነው በማለት የወጣቷን ሐሳብ ይደግፋል። መሲ ባህሩ ደግሞ ሐሳቧን ስትናገር እቺ ልጅ ብር የሌለው ወንድ አላገባም በማለቷ ብዙ ወንዶች ያዙ ይልቀቁኝ ሲሉ ገረመኝ ትላለች። ድሮ ሴት ልጅ ንጉስ፣ ልዑል፣ ሀብታም፣ ከበርቴ፣ ሰፊ እርሻ መሬትና ከብት ያለውን ማግባት normal ነገር ነበረ። ምክንያቱም የዛን ዘመን ወንድ መሪ፣ ጠባቂ ስለሆነ ሚስት ከማግባቱ በፊት ሀብት ለማግኘት ይሟሟታል ስትል ትናገራለች። ሚስት ሲመርጥ ገንዘቤን ፈልጋ ነው የሚል mentality ም አልነበረውም። ይልቁንም ትኩረቱ መልከቀና አመለሸጋ መሆኗ ላይ ብቻ ነበረም። አብዛኛዎቹ የዘመኑ ወንዶች ደግሞ ይህንን ሚናቸውን ረስተው በሌላቸው ገንዘብ ሴት ገንዘብ ትወዳለች እያሉ እንዲህ ቀጥለውበታል ስትልም ትናገራለች። የመሲን ሐሳብ የተመለከተ የራሱን እይታ ያስቀመጠው ደግሞ ቢንያም ዳኛቸው ነው። ሐሳብሽ ትክክል ነው፣ ግን የአሁን ዘመን ሴቶች ከድሮዎቹ ጋር ማነጻጸር በራሱ ልክ አይመስለኝም። የድሮቹ ሴቶች ቤታቸውን ወደው ነው፣ ለራሳቸው እንኳን አይሆኑም። የሚኖሩት ለቤታቸው፣ ለባለቤታቸውና ለልጆቻቸው ነው። አሁን ላይ ያሉ ሴቶች ከነሱ መማር ያለባቸው ነገር አለ። ካገቡ በኋላም ይሁን በፊት ኩሉን ቀነስ ያድርጉ። ለ artificial ውበት የሚወጣው ገንዘብ እጅግ ብዙ ነው። ታዲያ ወንዱ ይህንን ያለ አግባብ ለመዋቢያ የሚያባክነው ገንዘብ ቢያሳሳው ሊፈረድበት ነውን? ከዚያ ውጭ ግን ወንድ ልጅ ራስ ስለሆነ ሰርቶ የማቀበል ግዴታ ግን አለበት በማለት ነው ቢንያም ዳኛቸው ያስቀመጠው። የተባለው ሐሳብ ልክ ሊሆን ይችላል፣ ግን ሁሉም ነገር ገደብ ሊኖረው ይገባል። ሴቶችም ሚስት የልጅ እናት ለመሆንም መዘጋጀት ይኖርባቸዋል። ገንዘብ አስፈላጊ ነገር ነው። ሰው ግን የገንዘብ ፍላጎቱ የሚገባውን ሳይሆን የማይገባውን ነገር ለማድረግ ነው እየጣረ ያለው በማለት አማረ ንጉስ ሐሳቡን አስቀምጧል። በተለይ ወንዱ ከመጠጥ፣ ሴቱ ደግሞ human hair እና ዊግ ጋር በፍቅር እየወደቀ ይገኛል። እነዚህን ያላካተተ ኑሮ ኑሮ አልመስለው ብሏል። ስለዚህም እነዚህ ሁሉ መስተካከል አለባቸው የሚል ሐሳብ ነው ያለው አማረም። እናንተስ የወጣቷን ሐሳብ ደግፋችኋል ወይንስ ነቅፋችኋል? የትኛው ላይ ናችሁ? እኛ እንዲህ ከተለያየ አቅጣጫ ያገኘናቸውን አቀረብን። እናንተ ደግሞ የትኛውን ሐሳብ እንደደገፋችሁ እስኪ ለመወያያ ያክል በ comment ላይ አኑሩልን። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በተለያዩ የዓለም ጥግ ሆናችሁ ቻናላችንን ተቀዳሚ ምርጫ አድርጋችሁ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። በዛሬው ዝግጅታችን ዮኪ በተባለችው ወጣት የተነሳው ሐሳብን አስመልክቶ ከግራም ከቀኝም የተነሱትን ድጋፎችና ተቃርኖች አንስተን እናንተ ውድ ተመልካቾች በዚህ ነጥብ ላይ ትምህርት እንድትወስዱና ቁም ነገርም እንድትጨብጡበት ይህንን መሰናዶ አዘጋጅተን አቀርብንላችሁ። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ሆኜ እንዲህ ቆይታ አድርጌያለሁ። ቻናላችንን subscribe ሳታደርጉ የምትመለከቱ subscribe አድርጉን። ሐሳብ አስተያየታችሁን በ comment ላይ አስቀምጡልን፣ አሊያም ደግሞ screen ላይ በተቀመጠው ስልክ ደውሉልን። በሚቀጥለው እንደገና በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ ለእናንተ ይሁን።
ጎራ ስቱዲዮን subscribe አድርጉ።